ወንድ ልጅ እነዚህን ቃላት መጠቀም ከጀመረ አትጠራጠሪ፣ አፍቅሮሽ። አሁን ቀጥሎ የምነግርሽን ቃላቶች ወንድ ልጅ በተደጋጋሚ የሚጠቀመው ከአንቺ ፍቅር ሲይዘው ብቻ ነው። ምን ምን እንደሆኑ ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ከቆየሽ እነግርሻለሁ። አብራችሁኝ ቆዩ። ሰላም፣ እንዴት ናችሁልኝ ውዶቼ? እኔ በጣም ደህና ነኝ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። በሁሉም social media platform ኦች ከ1.1 ሚሊዮን በላይ ተከታዮች አሉኝ። እናንተም subscribe በማድረግ የደወል ምልክቷን በመጫን ብትቀላቀሉ የፍቅር ህይወትን በተለይም ደግሞ የወንዶችን ባህሪ፣ ምን ያስደስታቸዋል፣ ምን አይፈልጉም፣ እኛ ሴቶችስ ምን ማድረግ አለብን የሚለውን በደንብ በደንብ እናወራለን፣ እንመካከራለን። ስለዚህ ቤተሰብ ሆኖ የኔ ውድ ቤተሰቦች ለምትሰጡኝ ሀሳብ አስተያየት በጣም አመሰግናለሁ። አላበዛባችሁም። ቪዲዮን ከመጀመራችን በፊት እስኪ like አድርጉት። በጣም አመሰግናለሁ። የመጀመሪያው ነገር ወንድ ልጅ ከአንቺ ፍቅር ሲይዘው መጠቀም የሚጀምረው ቃላት የአድናቆት ቃላት ነው። አሁን ያዘንብብሻል ነው የምልሽ። እንዴት ነው የምታምሪው? ዛሬ አምሮብሻል፣ አለባበስሽ፣ ፀጉርሽ፣ በቃ እንደዚህ ያለው አይደለ? በደንብ ሰውን ከማየት በደንብ ሰውን ከመመልከት የሚመጡ አስተያየቶችን ይሰጥሻል። ይህን የሚያደርገው አንደኛ ትኩር ብሎ ስለሚያይሽ ነው። ትኩር ብለን ካየን እኮ በጣም ብዙ የምናያቸው የምናስተውላቸው ነገሮች ይኖራሉ አይደለ? ፍቅር የያዘው ሰው በቃ detail ነው የሚያየው እና አይቶም ደግሞ ያማረብሽን ነገር የወደደውን ነገር አድናቆትን ይሰጥሻል። ይህንን ስል ደግሞ ከላይ የሚታየው መልክሽ ውበትሽን ብቻ ሳይሆን እንደ ውስጣዊ ነገርሽን ውስጣዊ ማንነትሽንም በደንብ ከማየቱ የተነሳ ሀሳብ አስተያየት ይሰጥሻል። ይህን ነገር ደስ ሲል፣ እንደዚህ የምታደርጊበት መንገድ እንደዚህ ሲሆን ባህሪሽ ምናምን እርጋታሽ እያለ ማለት ነው ያለሽን ነገር አይቶ ተመልክቶ ማለት ነው። ስለዚህ በተደጋጋሚ የአድናቆት ቃላትን መጠቀም ከጀመረ የኔ ቆንጆ ከአንቺ ፍቅር ይዟል። ሁለተኛ የመንከባከብ ቃላትን መጠቀም ከጀመረ፣ እንግዲህ የመንከባከብ ቃላት ማለት ለአንቺ ምን ያህል እንደሚያስብ ለአንቺ ምን ያህል care እንደሚያደርግ የሚያሳዩ የሚገልጹ ቃላት ናቸው። ለምሳሌ ወይ አሞኝ ስትዩ ወይ እንደዚህ ሆኜ ስትዩ እኔን ማለት ሊሆን ይችላል። ተጠንቀቂ፣ ራስሽን ጠብቂ፣ ራስሽን ተንከባከቢ፣ እንደዚህ አድርጊ፣ እንደዚህ ሞክሪ፣ ስለአንቺ ስለምታደርጊው ነገር የሰማው ነገር ካለ መጥቶ ሲነግርሽ እንደዚህ ቢሆን እንደዚህ ብታደርጊ እንደዚህ እኮ ተብሏል በዚህ ዙሪያ ምናምን ሲልሽ እየተንከባከበሽ ነው። ለአንቺ እንደሚያስብ ስለአንቺም እንደሚያስብ እያሳየሽ ነው ማለት ነው። ታዲያ እነዚህን ቃላቶች አንዴ ብቻ ሳይሆን በተደጋጋሚ ሲጠቀም ከሰማሹ፣ ህመምሽ ሲያሳምመው እኔን ሲልሽ፣ በነገሮች እንድትጠነቀቂ ራስሽን እንድትጠብቂ ደግሞ ደጋግሞ የሚነግርሽ ከሆነ እነዚህ ቃላት የመንከባከብ ቃላት ናቸው። ይህ እንክብካቤ ደግሞ ከፍቅር ከመውደድ ሰውን ስንወደው ሰውን ትልቅ ቦታ ስንሰጠው ያ ሰው ምንም እንዳይሆን ያ ሰው ጥሩ ነገር ብቻ እንዲገጥመው ያ ሰው ደህና እንዲሆን ከመመኘት የምናደርጋቸው የምንጠቀማቸው ቃላት ናቸው። ወንድ ልጅ ደግሞ ይሄንን የሚያደርገው እነዚህን ቃላቶች የሚጠቀመው ፍቅር ሲይዘው ነው። ስለዚህ እርግጠኛ የሚያደርግሽ ሌላው ቃል የመንከባከብ ቃላት ነው። ሶስተኛ የማበረታቻ ቃላትን መጠቀም ከጀመረ፣ ማበረታቻ ቃላት የምንላቸው እንግዲህ አለሁልሽ፣ ምን ላድርግልሽ፣ እንዴት ይሻላል፣ ይሆናል፣ ይስተካከላል፣ በርቺ፣ እኔ እኮ ከጎንሽ ነኝ የሚሉ ቃላቶች ማለት ነው። እነዚህ ቃላቶች ደግሞ ሴቶች ምን ያህል እንደምንፈልጋቸው ታውቃላችሁ አይደለ? ከጎናችን ሆኖ ሰው አለሁልሽ እንዲለን፣ እንዴት እናድርግ፣ ይህን እንደዚህ ብናደርገው እንዲለን በጣም እንፈልጋለን። እና ወንድ ልጅ ደግሞ ይህን የሚያደርገው ለአንቺ የፍቅር ስሜት ሲኖረው ነው። ምን ላድርግልሽ፣ እንዴት ላግዝሽ፣ እንደዚህ ሞክሪ፣ እንደዚህ ይሆናል፣ አለሁልሽ የሚልሽ ለአንቺ የፍቅር ስሜት ሲኖረው ብቻ ነው። ስለዚህ እነዚህ ነገሮች አንዴ ብቻ ሳይሆን በጣም በተደጋጋሚ ከተጠቀመ እንደወደደሽ ማወቅ እርግጠኛ መሆን ትችያለሽ። ቀጥሎ ከምነግርሽ ጋር አንድ ላይ አድርገሽ ማለት ነው። አራተኛ ወንድ ልጅ ፍቅር ሲይዘው የሚጠቀመው ቃል የመረዳት ቃላትን ነው። የመረዳት ቃላት ማለት ገብቶኛል፣ ተረድቼሻለሁ፣ አውቃለሁ እኮ ለምን እንደዚህ እንደሚሰማሽ፣ ስሜትሽ ይገባኛል የመሳሰሉትን ቃላቶች ይጠቀማል። ይሄ ማለት እንደተረዳሽ፣ እንደገባሽው፣ የምትነግሪው ነገር እንደገባው፣ የምታወሪው ነገር ስሜትሽ እንደተጋባበት እየነገረሽ ነው ማለት ነው። ይሄ ደግሞ በጣም ትልቅ ነገር ነው። እኛ ሴቶች ስሜታችንን የሚረዳ ስሜታችንን የሚያነብ ወንድ እንፈልጋለን አይደለም? ያንን ደግሞ በቃላት መግለጽ ማለት ነው። እንደገባው አንቺ የተሰማሽ ስሜት ሐዘን ሊሆን ይችላል፣ ብስጭት ሊሆን ይችላል፣ ንዴት ሊሆን ይችላል። ያንን እሱን feel እንዳረገ ይገባኛል፣ ለምን እንደዚህ እንደምትሆኝ እኮ እረዳሻለሁ፣ ተናደሽ ከሆነ ለምን እንደተናደድሽ እኮ ይገባኛል፣ ግን እንደዚህ እንደዚህ ብሎ የሚያረጋጋሽ የሚረዳሽ፣ ለምን የሆነን ነገር እንደምታደርጊ የሚያውቅ፣ ይሄ እንዴት ከባድ እንደሆነ ይገባችኋል ብዬ አስባለሁ። ምክንያቱም ብዙ የሚረዳን ሰው ማግኘት ቀላል ነገር አይደለም። ሰዎች በጣም ሲወዱን፣ ለእኛ ፍቅር ሲኖራቸው፣ በደንብ አድርገው ትኩረት ሰጥተው ሲያዩን፣ ሲመለከቱን፣ ሲያዳምጡን የሚያገኙት ነገር ነው። ይሄ ከፍቅርም የመነጨ ነው ሰውን መረዳት። እና አሁን ባለንበት የሩጫ ዓለም፣ የጥድፊያ ዓለም ጊዜውን ሰጥቶሽ፣ በደንብ አዳምጦሽ፣ በደንብ አይቶሽ፣ ትኩረት ሰጥቶሽ አንቺን መረዳት ከቻለና እነዚህን ቃላቶች ካለ ከተጠቀመ ከአንቺ ፍቅር ይዞት ነው ማለት ነው። በመጨረሻም የእምነት ቃላትን መጠቀም ከጀመረ፣ እንደሚተማመንብሽ፣ እንደሚያምንሽ ከነገረሽ ማለት ነው። እነዚህ ሁለት የተለያዩ ነገሮች ናቸው። እተማመንብሻለሁ ይልሻል ማለት የሆነ ነገር እንደምታደርጊ፣ የሆነ ነገር እንደምታሳኪ፣ ከሆነ ነገር፣ ከሆነ ስሜት፣ ከደባሪ ስሜት ሊሆን ይችላል መውጣት እንደምትችይ፣ እኔ እተማመንብሻለሁ፣ ታደርጊዋለሽ፣ አዎ ታሳኪዋለሽ፣ ትችያለሽ እኮ አንቺ፣ እተማመንብሻለሁ፣ እንደምታደርጊው አምናለሁ ነው። ይሄ በጣም ትልቅ ነገር ነው። ሰው ሲተማመንባችሁ እኮ የማትችሉትንም ነገር በቃ ችላችሁ ነው የምትገኙት አይደል? እውነቴን ነው። በቃ የሆነ ሰው ሲያምንባችሁ ደስ ይላል። ለማድረግ ለማሳካት ያንን ሰው አዎ ልክ ነኝ እንዲል ለማድረግ የምንጥረው ነገር አለ። ስለዚህ በጣም ይሄ ትልቅ power ያለው ነገር ነው። ሰው ሲወደንም የሚያደርገው ነገር ነው። ሌላኛው የእምነት ቃል ደግሞ ከእሱ ጋር ባለሽ ነገር ቃልሽን እንደሚያምን፣ ያልሽውን ነገር አድርገሽ በቃልሽ እንደምትገኝ እንደሚያምን የሚገልጽ ነው። ስለዚህ እነዚህን የእምነት ቃላቶች መጠቀም ከጀመረ ለአንቺ የፍቅር ስሜት እንዳለው እርግጠኛ መሆን ትችያለሽ። እንግዲህ እነዚህን አምስት ነገሮች መጠቀም ከጀመረ፣ አንዴ ብቻ ደግሞ አይደለም፣ በተደጋጋሚ እነዚህን ቃላቶች መጠቀም ማለት ከጀመረ፣ ማለት ካበዛ ለአንቺ የፍቅር ስሜት እንዳለው እርግጠኛ መሆን ትችያለሽ። የዛሬው ቪዲዮ ይሄንን ይመስል ነበር። እንዴት አገኛችሁት? እስኪ ሀሳባችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like ሳታደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉት። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ወዳችኋለሁ። ቻው።